በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን የካቲት 19። በዝሙት ላለመውደቅና ገሃነመ እሳትን በማሰብ እግራቸውን የሚነድ እሳት ውስጥ በመጨመር ዘማዊቷን ሴት ለንስሐና ለጽድቅ ያበቋት አቡነ መርትያኖስ ዓመታዊ መታሰቢያ በዓላቸው ነው። በዚህ ዕለት ቅዱስ ሥጋቸው ከአቴና ወደ አንጾኪያ የፈለሰበት ነው። የከበረ ቴዎድሮስም በአንጾኪያ ሀገር ሊቀ ጵጵስና በተሾመ ጊዜ የካህናት አለቆችና ምዕመናንን ልኮ የአቡነ መርትያኖስን ቅዱስ ሥጋ በዚህ ዕለት ከአቴና አፍልሶ በክብር ወደ አንጾኪያ አስመጣውና ተሳለመው። በታላቅ ክብርም በቤተ ክርስቲያን ውስጥ አኖረው። ከሥጋውም ብዙ ተአምራትን ተፈጸሙ ታዩ። የዕረፍታቸው ዕለት ግንቦት 21 ቀንን ይመልከቱ። ቅዱስ አባ መርትያኖስ ይህ ታላቅ ጻድቅ ከልጅነቱ ጀምሮ በቅድስና ሕይወት ያጌጠ ነበር። መንኩሶ ሐመረ ኖህ ወደምትባል ገዳም ገብቶ በታላቅ ተጋድሎ እየተጋደለ 67 ዓመት ኖረ። ምግባር ሃይማኖቱ፣ ገድሉና ትሩፋቱ በቦታው ሁሉ በተሰማ ጊዜ እነሆ አንዲት በክፉ ስራዋና በዝሙቷ የታወቀች ኃጢአተኛ መንዝራ ሴት ቅድስናውን ሰማች። እርሷም መልኳ እጅግ ያማረ ነበር። ጽድቁንና ቅድስናውን በመናገር የሚያመሰግኑትን ሰዎችንም እንዲህ አለቻቸው። እናንተ ታመሰግኑታላችሁ፣ እርሱ የሚኖረው በዱር ነው፣ የሴት ፊት አይቶ አያውቅም። እኔም ቢያየኝ ግን ድንግልናውን አጥፍቼ ቅድስናውን አረክስበታለሁ አለቻቸው። ቅድስናውን የሚያውቁት ሰዎች በፍጹም እርሱም በፈተና መጣል እንደማትችል ነገሯት። በእነርሱና በዚች ዘማ ሴት መካከል ክርክር በሆነ ጊዜ አባ መርትያኖስን ፈትነው በኃጢአት ከጣለችው ከፍተኛ ገንዘብ ሊሰጧት ተስማሙ። ከዚህ በኋላ ያቺ ዘማ ሴት የምንዝር ጌጦቿን ሰብስባ ተጋጌጣ ልብሶቿንና ሽቶዎቿን ይዛ እጅግ የሚያምረውን መልኳን ይበልጥ አስውባ ተከናንባ ወደ አባ መርትያኖስ ባት አጠገብ ሄዳ ቆመች። ሲመሽላትም የባቱን ደጃፍ አንኳኩታ አራዊት እንዲበሉኝ በውጭ አትተወኝ፣ እኔ መጻተኛ ነኝና መንገድም ተሳስቼ ወደዚህ ደረስኩ አለችው። አባ መርትያኖስ በልቡ አሰበ፣ በውጭ ቢተዋት አራዊት ይበሏታል፣ ባስገባትም ስለ እርሷ ጦር በእኔ ላይ ይነሳብኛል ብሎ አሰበ። በአውሬ ከምትበላ አስገብቻት ፈተናውን ብቋቋም ይሻላል ብሎ አስገባት። እሷንም ትቷት ፈቀቅ አለ። ከዚያም በኋላ እርሷ አብሯት እንዲተኛ ለማድረግ ስትል ከዚህ ማንም አያየንም በማለት የዝሙትን ሐሳብ አቀረበችለት። አባ መርትያኖስም የሴጣኑን ማጥመጃ እንደሆነች አውቆ ትንሽ ታገሽኝ አላትና እንጨት ሰብስቦ ታላቅ እሳት አነደደና እያየች እግሩን ከእሳት ውስጥ ጨመረው። ነፍሱንም የሲኦልን እሳት የምትችይ ከሆነስ እነሆ ኃጢአትን ስሪ አላት። ያችም ዘማ ሴት ይህንን በተመለከተች ጊዜ እጅግ ደነገጠች። አባ መርትያኖስንም ከእሳት ውስጥ ጎትታ ወጣችው። ልቧንም ወደ ንስሐ ተመለሰ። የምንዝር ጌጦቿንና ልብሶቿን ከላይዋ ላይ አውልቃ ጣለችና ለአባ መርትያኖስ ሰግዳ የነፍሷንም መንገድ እንዲመራት ለመነችው። እርሱም የዓለም ፍላጎት ሁሉ ኃላፊ እንደሆነ ሲያስተምራት አደረ። በቅዱስ ወንጌል ላይም ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን እንዲል የዓለምን ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል የሚልን እየጠቀሰ አስተማራት። የያዕቆብ መልእክት ምዕራፍ 2 ከተራ ቁጥር 4። የእግዚአብሔር ወዳጅ አለመሆን በስጋም ሆነ በነፍስ እጅግ ትልቅ የሕይወት ኪሳራ ነው። የእግዚአብሔር ጠላት መሆን ግን ምንኛ የሚያስጨንቅ ነው። ዳግመኛም ጌታችን ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለምን ምኞትም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ያለውን እየጠቀሰ አስተማራት። ማርቆስ ወንጌል ምዕራፍ 8 ከተራ ቁጥር 34 እስከ ተራ ቁጥር 36፣ ማቴዎስ ወንጌል ምዕራፍ 10 ከተራ ቁጥር 39፣ አንደኛ ዮሐንስ መልእክት ምዕራፍ 2 ከተራ ቁጥር 16። ከዚህ በኋላ እርሷም ወደ ዓለም ላለመመለስ በፍጹም ልቦኗ ቆርጣ ንስሐ ገባችና አባ መርትያኖስ ወደ ሴቶች ገዳም ወሰዳትና ለመምኔቷ አደራ ሰጣት። ከዚህ በኋላ እርሷ በገደል ተጠምዳ እግዚአብሔርን እያገለገለች ደስ አሰኘችው። የመንፈስም ሀብትንም አድሮባት ብዙ ሕመምተኞችም በጌታ ስም የምትፈውስ ሆነች። እስከ ሽምግልናዋ ዕድሜ ድረስ በእነዚህ አይነት ሁኔታ ስታገለግል ኖረች። አባ መርትያኖስም ሌላ ሴት እንዳትመጣበት ፈርቶ በባህር መካከል ወዳለችም ደሴት ገብቶ በዚያ ቢኖር አንድ ወቅት መርከብ ተሰብራ አንዲት ሴት በመርከቧ ስባሪ ተንጠልጥላ ማዕበሉ እያናወጠ አባ መርትያኖስ ያለበት በዓት ድረስ በፍቃደ እግዚአብሔር አደረሳት። እርሱም እጅግ ደንግጦ እርሷን እንዲሁም አስተምሮ አመንኩሶ ደሴቱንም ለእሷ ጥሎላት ወደ ሌላ ሀገር ሄደ። ከዚህም በኋላ በአንድ ቦታ እንዳይቀመጥ አስቦ 108 የተለያዩ ሀገሮች እየዞረ በታላቅ ተጋድሎ የሚኖር ሆነ። የእረፍቱም ጊዜ እንደቀረበ አውቆ በበዓቱ ውስጥ ራሱን እስረኛ አደረገ። ኤጲስቆጶስን አስጠርቶ ገድሉን ሁሉ ከመጀመሪያው እስከ መጨረሻው ነገረው። ኤጲስቆጶስም ከጸጋው ገናነት የተነሳ አደነቀ። ወደ እርሱ ከመምጣቱ በፊት የታዘዘ መልአክ ለኤጲስቆጶሱ ተገልጦለት ስለ አባ መርትያኖስ ሥጋ እንዲያስብ ነግሮት ነበርና። ጌታችንም ለአባ መርትያኖስ ቃል ኪዳን ከገባለት በኋላ በሰላም አርፎ ኤጲስቆጶስም የቤተ ክርስቲያን አገልጋዮችን ሰብስቦ በክብር ገንዞ ቀበረው። ከስጋውም ታላላቅ ታምራት ተፈጽሞ ታዩ። የአቡነ መርትያኖስ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን። ታላቁ ጻድቅ አቡነ ተክለ አልፋ አቡነ አባለ ክርስቶስ እረፍታቸው ነው። እርሳቸውም ገና ሲወለዱ ከሰውነታቸው ህቡዕ የሆነ የእግዚአብሔር የሚስጥር ስሞች በሰውነታቸው ላይ ይዘው ተጽፎባቸው የተወለዱ ናቸው። አባታቸው ቅዱስ አቃሪዎስ፣ እናታቸው ቅድስት ታውክሊያ የተባሉ እግዚአብሔርን የሚፈሩ ደጋግ ቅዱሳን ናቸው። እነዚህ ቅዱሳን የኢትዮጵያ ነገስታት መዲና በሆነች በአክሱም ከተማ በንጉሥ አንበሳ ውድም በ910 ዓመተ ምህረት በቤተ ክርስቲያን ስርዓትና ሕግ በቅዱስ ጋብቻ ተጋቡ። ንጉሥ አንበሳ ውድም በነገሰ በመጀመሪያው ዓመት እነርሱም በጾም በጸሎት ተወስነው ሲኖሩ እግዚአብሔር የተባረከ ልጅ ቅዱስ አባለ ክርስቶስን ሰጣቸው። በዚህ መሰረት አቡነ አባለ ክርስቶስ የካቲት 19 ቀን በአክሱም ከተማ ተወለዱ። እንደ ነቢዩ ቅዱስ ኤርምያስ በእናታቸው ማኅፀን ሳሉ የተመረጡ ብፁዓን ናቸውና ብፁዕ አባታችን አባለ ክርስቶስ ከሰውነታቸው ህቡዕ የሆነ የእግዚአብሔር የሚስጥር ስሞች በዕብራይስጥ ቋንቋ ዲካባ፣ ማርቲያስ፣ ክስብኤል የተባሉ ህቡዓን የሚስጥር ስሞች በሰውነታቸው ላይ ይዘው ወይንም ተጽፎባቸው ተወለዱ። እናታቸውና አባታቸው ይህንን ተአምር በማየት እየተደነቁና እየተገረሙ ትርጉሙ ምን ይሆን እያሉ ሲደነቁ ሊቀ መላእክት ቅዱስ ሚካኤል በድንገት መጥቶ የእግዚአብሔር አገልጋዮች ጻድቃን ሆይ ሰላም ለእናንተ ይሁን አላቸው። ዳግመኛም እኔ የመጣሁት በእግዚአብሔር ትእዛዝ ነውና እነዚህን የእግዚአብሔር ህቡዕ ስሞች ልተረጉምላችሁ መጥቻለሁ። ይህ ታላቅ ስም አባለ ክርስቶስ ተብሎ ይጠራል አላቸው። ትርጉሙም አጋንንትን የሚያስር ጠላትን የሚያርቅ ማለት ነው ብሎ ትርጉሙን ከነገራቸው በኋላ እንዲያጠምቁ ታዘዛቸውና ከነርሱ ተሰወረ። ከዚያም በኋላ ወላጆቻቸው ቅዱስ አቃሪዎስና ቅድስት ታውክሊያ በመልአኩ ትእዛዝ መሰረት ወደ አክሱሙ ሊቀ ጳጳስ ወደ አባ ሉቃስ ዘንድ ወሰዷቸው። ሊቀ ጳጳሱም ሊያጠምቋቸው ሲቀርቡ ህቡዕ የሚስጥር ስሞችን የመለኮት ቃል ስለሆኑ ወዲያውኑ ደንግጠው ወደቁ። በዚህ ጊዜ ቅዱስ ሚካኤል መጥቶ በፍጥነት አነሳቸውና በዚህ በምታየው ተአምር ይህንን ሕፃን አጥምቀው፣ ስሙንም በህቡዕ ስሞቹ ትርጉም መሰረት አባለ ክርስቶስ ብለህ ጥራው በማለት ነገራቸው። ዳግመኛም መልአኩ ስለ አቡነ አባለ ክርስቶስ እንደ ፋኑኤል መልአክና እንደ አምላኩ መድኃኔ ዓለም ክርስቶስ የሕሙማን መድኃኒት ይሆናል ብሎ ከነገራቸው በኋላ ተሰወረ። የአቡነ አባለ ክርስቶስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። የካቲት 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ታላቁ አባ መርትያኖስ በዝሙት ላለመሰናከል እግራቸውን በሳት ያቃጠሉ አባት። ወርሃዊ በዓላት፣ አንደኛ ቅዱስ ገብርኤል ሊቀ መላእክት፣ ሁለተኛ ቅዱስ ኤስድሮስ ሰማዕት፣ ሶስተኛ አቡነ አብየ ጊዜ ጻድቅ፣ አራተኛ አቡነ ስነ ኢየሱስ፣ አምስተኛ አቡነ ዮሴፍ ብርሃነ ዓለም። በእስራትና በወህኒ ተፈተኑ፣ በድንጋይም ተወግረው ሞቱ። ተፈተኑ፣ በመጋዝም ተሰነጠቁ፣ በሰይፍም ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳ በተራራ በዋሻና በምድር ጉድጓድም ተቅበዘበዙ። ዕብራውያን ምዕራፍ 11 ከተራ ቁጥር 36። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ አሜን።